በአማራ ክልል የአንድ ጀንበር አረንጓዴ አሻራ መርሃ ግብር ይፋ ከተደረገ ጀምሮ በክልሉ ሁሉም ዞኖች በንቅናቄ ሲከናወን ውሏል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ መርሃ ግብሩን ካስጀመሩ በኋላ በባህር ዳር የተከላ ቦታዎችን ተዘዋውረው ተመልክተዋል። ርዕሰ መስተዳደሩ በዚሁ ጊዜ እንዳሉት በክልሉ ሁሉም ዞኖች በሚገኙ የችግኝ ተከላ ጣቢያዎች ችግኞች መተከላቸውን ተናግረዋል።
በአገር ደረጃ የምትተክል አገር የሚያጸና ትውልድ በሚል መርሃ ግብር በመላ ሀገራችን እንደዚሁም ደግሞ በአማራ ክልል በሚገኙ 22 ዞኖችና ወደ 147 በሚሆኑ ወረዳዎች በ2069 ቀበሌዎች እና በ6254 የችግኝ መትከያ ጣቢያዎች ወደ ከ285 ሚሊዮን በላይ ችግኝ ለመትከል እንቅስቃሴ ስናደርግ ነው የዋልነው። ይሄ በመላ የክልላችን አካባቢዎች የሚተገበር ነው።
የአረንጓዴ አሻራ የተመናመነውን የደን ሽፋን በመመለስ ተፈጥሮ ሚዛኗን እንድትጠብቅ ያደርጋል ያሉት ርዕሰ መስተዳድሩ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች በመትከል የማህበረሰቡን ኢኮኖሚያዊ ጠቀሜታ እንዲያድግ ያግዛል ብለዋል።
እንግዲህ በተፈጥሮ አደጋ ወይም ደግሞ በሰው ሰራሽ ምክንያት የተመናመነውን የደን ልማት እንደገና እንዲያገግም የማድረግ ዓላማ ያለው ነው። በዚህ ምክንያት ደግሞ በአጠቃላይ የደን ሽፋናችንን ከፍ የማድረግ ዓላማ ያለው እንደዚሁም ደግሞ የኢኮኖሚ ተጠቃሚነታችንን ከደን ልማት በተለይም ደግሞ በአትክልትና ፍራፍሬ እንደዚሁም የተፈጥሮን በመጠበቅ የአፈር ለምነትን በማሻሻል የምርታማነት እንዲያደግ የማድረግ እንደዚሁም ደግሞ የመስኖ ልማታችንን ለማሳደግ የሚያስችል የውሃ አቅም እንዲኖረን ለማድረግ ከፍተኛ ሚና ይጫወታል። እንደዚሁም በዚህ እንዳየኸው አትክልትና ፍራፍሬ ጭምር ነው እየተከልን ያለ ነው። ይሄ ደግሞ ተመልሶ የቤተሰብን ገቢ በማሻሻል የሀገርን እድገት በማረጋገጥ ረገድ ከፍተኛ ሚና ይጫወታል።
ችግኝ መትከል ለብቻው ግብ አይደለም ያሉት ርዕሰ መስተዳደር አረጋ ከበደ ማህበረሰቡ ለተተከሉ ችግኞች በቂ እንክብካቤ በማድረግ ጥቅም እንዲሰጡ የበኩሉን ሚና ሊወጣ ይገባልም ብለዋል።
ችግኝ መትከል ብቻ አይደለም ዋናው የመጨረሻ ግቡ። ችግኞች ጸድቀው እንደገናም ደግሞ ለፍሬ ለሚሰጡበት በሚችሉበት ደረጃ ማድረስ ያስፈልጋል። ምክንያቱም አሁን ዛሬ የምንተክለው ችግኝ የደን መመናመንን ወይም ሽፋንን ማሳደግ ብቻ ሳይሆን ኢኮኖሚያዊ ጠቀሜታ ያላቸው ነው ብዬ ገልጬልሃለሁ። ስለዚህ እነዚህ ይህን ለማግኘት እንክብካቤ በጣም ወሳኝ ነገር ነው። ያው በጠዋቱ ፕሮግራም እንዳየኸው በድራማው እንደቀረበው ሕፃንና ችግኝ ከፍተኛ እንክብካቤን ይጠይቃል የሚል ተገልጿል። ስለዚህ እንክብካቤ በጣም ወሳኝ ነገር ነው። ይህን ደግሞ በየጊዜው የተከለው ማህበረሰብ አመራርም ህዝቡም በተከለበት አካባቢ በመገኘት የችግኞችን የመጽደቅ ደረጃ እያወቀ እየተንከባከበ ማስቀጠል አለበት ማለት ነው።
ዘገባው የዘመኑ ይርጋ ነው።